حبيب، فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين أيدينا ونحن قد بقينا.
ዒባደላህ፣ ዘውትር ሊመከሩ ከሚገቡ መሰረታዊ ምክሮች መሃል አንዱና ታላቁ አላህን ዐዘ ወጀል መፍራት ነው። ከስንቆች ሁሉ የማያልቅ ስንቅ፣ የማይነጥፍ ስንቅ ነው። በዱንያም በአኺራም የሚጠቅመን ስንቅ ነው። አላህም ጀለ ፊ ዑላህ ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ወተቁን ያ ኡሊል አልባብ ይላል። እናንተ ያመናችሁ ሰዎች ሆይ ተሰነቁ፣ ከስንቆች ሁሉ በላጩ ስንቅ አላህን መፍራት ነው። እናንተ የልብ ባለቤቶች ሆይ እኔም ፍሩኝ ይላል ሱብሓነሁ ወተዓላ። ዒባደላህ፣ አንድ የሚወራ ቅሳ አለ። እሱም ምንድነው? ይህ ታሪክ አንድ ንጉስ ነበር፣ አንድ መንግስት ሶስት ወዚሮችን ጠራቸው፣ ሶስት ሚኒስቴሮችን ጠራቸውና አንድ ትዕዛዝ አስተላለፈ። ያስተላለፈው ትዕዛዝ ምን የሚል ነበር? እያንዳንዳችሁ ትልቅ ዕቃ ኪስ ያዙና በማንም እርዳታና እገዛ ሳይሆን ሂዱና የአትክልት ስፍራ ወይም እርሻ ሰብል አለ፣ እዛ ግቡና ያገኛችሁትን ነገር ሰብስቡልኝ፣ መልካም ፍሬ ሰብስቡልኝ፣ ፍራፍሬውንም መልካሙን ነገር አላቸው። እነዚህ ሚኒስቴሮች፣ ሶስቱ ሚኒስቴሮች ለቀረበላቸው ጥያቄ እጅግ በጣም እየተደነቁና እየገረማቸው ሄዱ ወደ መሰብሰቡ። አንደኛው ሚኒስቴር በቃ ምናልባት ለራሱ ፈልጎት ሊሆን ይችላል በሚል እሳቤና ውሳኔ ተነሳና መልካም የሚባሉ ፍራፍሬዎችን፣ መልካም የሚባሉ ነገሮችን እንዳለ ሰበሰበና አስቀመጠ አሉ። ሁለተኛው ምናልባት እሱ ብዙ ላይፈልገው ይችላል፣ ዞር ብሎም ላያየው ይችላል። ግን ለማንኛውም መቀላቀሌ መደበላለቄ ጥሩ ነው አለና መጥፎውንም ጥሩውንም አንድ ላይ ደበላለቀና የበሰለውን ጥሬውን የተበላሸውን አንድ ላይ ሰበሰበና አዘጋጀ። ሶስተኛው ንጉስ ነው፣ ከኛ ምን ይፈልጋል? ዞር ብሎም ጭራሽ አያየውም አለና ሳር ሳር ነገሮችን፣ ማይጠቅሙና ማይረቡ ቆሻሻ ኮተቶችን ብቻ ሰበሰቡና ይዘው መጡ። በንጋታው አስጠራቸው። ኑ አላቸውና ሰበሰባችሁ አላቸው። አዎ፣ በቃ ጥሩ፣ እስር ቤት አስገቡልኝ አለና ትእዛዝ አሳለፈ። አንድ ነገር እንዳይይዙ፣ የያዙትን ኪስ ብቻ እቃውን ይዘውልኝ ይግቡ አለ። እስር ወሰነባቸውና ራቅ ያለ ቦታ እንዲታሰሩ ሆኗል። የመጀመሪያው ምን ሆነ? መልካም ነገር ስለሰበሰበ እስከ ቻለው ድረስ እየበላ እየተጠቃቀመ መኖር ቻለ አሉ። ሁለተኛው ግን ደበላልቆ ስለነበረ ምርጥ ምርጡን ብቻ እየመረጠ የበሰበሰውና ማይረባውን እየተወ እንደምንም ህይወቱን መምራት ቻለ። ሶስተኛው ሚልሰውና የሚቀምሰውን አጣና በዛው ሞቶ ቀረ አሉ። ትልቁ ጥያቄ ይህ ታሪክ ምንድን ነው የሚፈለገው? ይህ ታሪክ ወይም ይህ መግቢያና መንደርደሪያ እኔና አንተን፣ አንቺን፣ እሱን፣ እሷን በአጠቃላይ የሚመለከት ጥያቄ ነው። ከነዚህ ሶስት ሚኒስቴሮች የትኛው ነን እኛ? የመጀመሪያው ወይስ የሁለተኛው ወይስ የሶስተኛው? የእርሻ ሰብሉ ዱንያ ነው። አዛዡ ማሊከል ሙሉክ ነው ስብሓነሁ ወተዓላ። የሁሉም የበላይ የሆነው ባለስልጣን ስብሓነሁ ወተዓላ ይህን ትእዛዝ አውርዶልናል። ከሶስቱ ሚኒስቴሮች የትኛዎች ነን እኛ? አዎ፣ እዚህ ዱንያ ላይ እንኖራለን። መልካሙን ለመሰብሰብ ከመጥፎ ለመራቅ ነው አላህ ዐዘ ወጀል የደነገገልን። ብዙ ትእዛዞችን ሲያሳልፍልን ስብሓነሁ ወተዓላ የትኛውን ሚኒስቴር መሆን ነው የምንፈልገው? የመጀመሪያውን ወይንስ የሁለተኛውን ወይስ ሶስተኛውን? እኛ ሙሉ መብት ሰጥቶናል አላህ ስብሓነሁ ወተዓላ መልካሙንም ጥሩንም እንድንሰበስብ እዚህ ዱንያ ላይ ያስቀምጦልናል። ነገር ግን አላህ ማሊከል ሙሉክ ትእዛዝ ያስተላልፋል፣ ቀብር ውስጥ እንድንቀበር፣ በጨለማው ቀብር ውስጥ ብቻችንን እንድንኖር። ምንድን ነው የሚጠቅመን ያ ዒባደላህ? የዛን ቀን ሊጠቅመን የሚችለው መልካም ስራችን ብቻ ነው። የትኛው መልካም ስራ? ዱንያ ውስጥ በህይወት እያለን የሰበሰብነው መልካም ስራ ብቻ ነው የሚጠቅመን። ቆም ብለን ራሳችንን እንጠይቅ። የትኛውን አይነት ስብስብ፣ የትኛውን መልካም ነገር ወይስ መጥፎ ነው ሰብስበን ነገ ቀብራችን ውስጥ የምናገኘው የሚለውን ቆመን እንጠይቅ። ነገ ሊያጽናናን የሚችል፣ አጽናኝ የሌለበት፣ አጫዋች የሌለበት ውዱ ከባዱ የቀብር ህይወት ውስጥ ሊያጽናናን የሚችለው መልካም ስራችን ብቻ ነው። ነቢዩ ዓለይሂ ሰላቱ ወሰላም አሳዲቁ ልመስዱቅ በሐዲታቸው የቀብሩን ተጨባጭ ህይወት እንዲህ ሲሉ ነበር የነገሩን ዓለይሂ ሰላቱ ወሰላም፣ يفسح للمؤمن في قبره مد بصره።
መቼም ሁሉም ይሞታል እንደምታውቁት። አላህ ስብሓነሁ ወተዓላ እንዳለው ኢነከ መይቱን ወኢነሁም መይቱን፣ አንተም ሟች ነህ እነሱም ሟች ናቸው ባለው መሰረት ሁሉም ህይወቱ ያልፋልና አላህ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሙእሚን ቀብር ውስጥ የአይኑ ርቀት ያክል ይሰፋለታል አሉ። ከዛ በኋላ አንድ አካል ይመጣል። ፊቱ በጣም የሚያምር፣ መልካም መዓዛና ሽታ ያለው፣ መልካም ልብስ፣ ጥሩ ደስ የሚል ልብስ የለበሰ ይመጣና እንዲህ ይለዋል፦ أبشر بكرامة من الله ونعيم مقيم፣ ከአላህ ዘንድ ያለን ክብር ቋሚ የሆነን ጸጋ አብሽር አይዞህ ይባላል አሉ። فيقول وأنت فبشرك الله بخير፣ አላህ ኸይር ያበስርህና አንተን የሚለውና ለመሆኑ ማነህ አንተ ብለው ይጠይቀዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ሰው ማን ሆኖ እንደሚገኝ ታውቃላችሁ? ያ ዒባደላህ፣ ምን ይላል? አና ዐመሉከ ሳሊሑ፣ እኔ መልካም ስራህ ነኝ ይላል። ወላሂ አላህን በመታዘዝ ላይ ፈጣን ነበርክ፣ ወንጀል በመስራት ላይ ወደ ኋላ ትል ነበረ። ፈጀዛከ ላሁ ኸይራ ይባላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ የእሳትና የጀነት በር ተከፍቶ ይታያል። እንዲህ ይባላል፣ መጀመሪያ እሳቱን አየኸው? አላህ ላይ ብታምፅ ኖሮ፣ የሰበሰብከው ወንጀል ብቻ ቢሆን ኖሮ፣ ግብስባሱን ሰብስበህ አደበላልቀህ ቢሆን ኖሮ እዚህ ነበር ማረፊያ። ነገር ግን አላህ ስብሓንሁ ወተዓላ ከዚህ የተሻለ ማረፊያን ተክቶልሃል ተብሎ ጀነትን ያሳዩታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ሰዓት በጣም ይጓጓል፣ በጣም ይናፍቃል። ወደ ምን ወደው አገር ለመሄድ ስንነሳሳ ጊዜው ያጥራል አይደል? ሁሉ ነገር ይጨናንቀናል ወይም ጊዜው ይረዝምብናል አይደል? በዚህ ሰዓት ምን ይላል? ረቢ ዐጅል ቅያመ ሳዓ ከይማ አርጅዐ ኢላ አህሊ ወማሊ፣ ጌታዬ አላህ ቅያማን ቶሎ አቁመው ጀነት እንድገባ፣ ቤተሰቦቼ ጋር የተዝናና መልካም ህይወት ጀነት ውስጥ እንድኖር ብሎ ይመኛል አሉ ረሱል ዓለይሂ ሰላቱ ወሰላም። እስቲ አረፍ በል ይባላል አሉ። በአንጻሩ ካፊር ሲሆን ደግሞ ቀብር ውስጥ በሚጠየቅ ጊዜ መጥፎ ሽታ ያለው፣ በጣም ጥሩ ያልሆነ ገጽታና መልክ ያለው ሆኖ ይመጣል። ምንድነው ሲለው መጥፎ ስራህ ነኝ ብሎ ይነግረዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ከዛ በኋላ የእሳት ምንጣፍ ይነጠፍለታል፣ የእሳት በርም ይከፈትለታል። የእሳት ሙቀትና በጣም አቃጣይ ሽታው ወላፈኑ ይመጣበትና ይመታዋል። ቀብሩ ይጠባል አሉ ረሱል ዓለይሂ ሰላቱ ወሰላም፣ የጎኖቹ አጥንቶች እስኪተላለፍ። ከዛ በኋላ መላኢካ ይመደብበታል ተብሏል። ምንም ማይሰማ፣ ማይጋገር፣ ማይናገር ትልቅ መጥረቢያ ይይዝና በጣም ይመታዋል። ተራራ ቢመታ በዛ መጥረቢያና መዶሻ እንዳለ አመድ የሚያደርገው የሚሆን አይነት መጥረቢያ ይሰጠውና ይመታዋል፣ አፈር ይሆናል አሉ። ከዛ እንደነበረ አላህ ይመልሰዋል። ዳግም ሲመታ በከፍተኛ ደረጃ ይጮሃል አሉ ረሱል ዓለይሂ ሰላቱ ወሰላም። ሁሉ ነገር ይሰማዋል፣ ሰዎችና ጅኖች ብቻ ሲቀሩ። ረዋሁ ልኢማሙ አሕመድ። ዒባደላህ፣ ፈዱንያ ለይሰት ቢዳሪን ለና፣ ዱንያ ቋሚ ነዋሪ ሀገራችን አይደለም። ሁላችንም እንሄዳለን። ማንም ከዚህ በፊት ያለው ኸይረኛውም ሸረኛውም እንዳለፈው ሁሉ ቋሚው ህይወት ያለው ለአኺራ ብቻ ነው። ለአኺራ ብቻ ነው ቋሚ ህይወት ያለውና በቋሚነት መኖር የምንችለው። ፈማዛ ቀደምና ሊዳር ልበቃኢይ ልሐቂቂይ፣ ቋሚ ለሆነው እውነተኛ አገር ምንድን ያዘጋጀነው? ዒባደላህ፣ አይነ ሙታጀረተና ቢልሐሰናት፣ በሐሰና ላይ ያለን፣ በመልካም ስራ ላይ ያለን ንግድ ምን ያክል ነው? በአላህን በመታዘዝ ያለን ውድድር ምን ያክል ነው? إن من الغبن أن تمر علينا السنة تلو السنة። በጣም አሳፋሪ ኪሳራ ምን እንደሆነ ታውቃላችሁ يا عباد الله? አመት እየተተካካ፣ ጊዜያቶች እያለፉ፣ እድሜያችን እየጨመረ ትእዛዛችን አለመጨመሩ ነው። አላህን በመታዘዝ ላይ ጠንካራ አለመሆናችን ነው። በስራችን ላይ የስራችን እርከንና ማዕረግ ከፍ እያለ ጀነት ውስጥ ያለን ደረጃችን ከፍ አለማለቱ ነው። በጣም አሳፋሪው ትልቁ ኪሳራ ገንዘባችን እየበዛ ሐሰናታችን አለመብዛቱ ነው። ትልቁ ኪሳራ ዱንያን እየገነባን፣ ቤታችንን እያሳመርን፣ የተንጣለለ ቤት ውስጥ እየኖርን አኺራ ቤታችንን መርሳታችን ነው። ዒባደላህ፣ ገበኑን ወላህ أن نتنافس في كل شيء وننسى التنافس في أمر الآخرة። ዛሬ ሁላችንም በሁሉም ነገር እንወዳደራለን። የውበት ውድድር ይባላል፣ የድምፅ ውድድር ይባላል፣ የንብረት ውድድር ይባላል፣ የልጆች ብዛት ውድድር ይባላል፣ የመኪና አይነት ውድድር ውስጥ እንገባለን። ነገር ግን በአኺራ አንወዳደርም። ألم يقل الله وفي ذلك فليتنافس المتنافسون። عباد الله، ستمضي الأيام፣ ጊዜያቶች ያልፋሉ። ስራችን መዝገብ ተመዝግቦ ሲያበቃ አብቅቶ ተጠቅልሎ ይቀመጣል። እድሜያችን ያበቃል። አንድ ቀን ግን መሄዳችን አይቀርምና አላህ ፊት መቀስቀሳችንም አይቀርም። የዛን ጊዜ መልካም የሰራ፣ በዱንያ ያልተታለለ፣ አለሁ አለሁ ብሎ ያልጠገበ ጥሩ ውጤት ያገኛል። የወነጀለና ያመፀ ግን ለክፉ ነገር ይዳረጋል። وسيعلم الذين ظلموا أي منقلب ينقلبون። ነቢያችን عليه الصلاة والسلام እንዲህ ይላሉ في الحديث الصحيح፣ አንዳችሁን ከእሳት ወላፈን ሊጠብቃችሁ የሚችለው ተምር ማናችሁም ብትሆኑ አሉ፣ በተምር፣ በሙሉ ተምር ወይም በግማሽ ተምር እሳትን ተከላከሉ አሉ ረሱል عليه الصلاة والسلام። ምክንያቱም ሁላችንም አላህ ፊት ቆመን እንዲህ መጠየቃችን አይቀርም። አላህ እንዲህ ብሎ ይጠይቀናል። መስሚያና መመልከቻ አድርጌልህ ነበር? አዎ ነው መልሳችን። ገንዘብና ልጆች ሰጥቼህ ነበር? አዎ። ታዲያ أين ما قدمت لنفسك ብሎ ይጠይቃል። ምንድን ነው ያስቀደምከው? አዎ፣ ምንድን ነው ለአኺራችን ያስቀደምነው? አኺራ መኖሩን እርግጠኛ ነን አይደል? ምንድን ነው ያስቀደምነው? ካለን ጠንካራ የእምነት፣ በተውሒድ ላይ ያለን ጠንካራ አቋም፣ ሱና ላይ ያለን ጠንካራ አቋም፣ የአላህን ትእዛዝ ግዴታዎችን በመወጣት ጉዳይ ላይ፣ ክልከላዎችን በመራቅ ጉዳይ ላይ፣ ከሽርክ ጀምሮ ቢድዓን ቀጥሎ ከባኢረ ዙኑብ፣ ሰጋኢረ ዙኑብ፣ ሌሎችም ወንጀሎች በመራቅ ረገድ ለአኺራችን ምንድን ያዘጋጀነው? يا عبد الله انتبه من غفلتك፣ ከመዘናጋታችን እንንቃ። በኸይር ነገር ላይ እንሽቀዳደም፣ መልካም በሆነ ነገር ላይ እንረባረብ። በእያንዳንዱ ኸይር ስራ ላይ መልካም ተሳታፊ እንሁን። እኛ ራሳችንን የምናሞኝበት አሳሳቢ ነጥብ አለ። ስለ ነቢዩ ዓለይሂ ሰላቱ ወሰላም ሲነገር እሳቸውማ የአላህ መልእክተኛ ናቸው እንላለን። ስለ ሰሓባዎች ሲነገር እነሱማ ሰሓባዎች ናቸው ረዲየላሁ ዐንሁም ወአርዳሁ እንላለን። እኛስ ሳሊሕ መሆን ያቅተናል? እኛስ መልካም ሰው መሆን ያቅተናል? እነሱ የሆኑት መልካም ስራ እኮ በምንም አልነበረም። የተለየ የቆዳ ቀለም ስለነበራቸው፣ ብሔራቸው የተለየ ስለነበረ፣ ቋንቋቸው የተለየ ስለነበረ አልነበረም። ነገር ግን የአላህን ትእዛዝ አከበሩ። እምነታቸው ላይ ጠንካራ ብርቱ ሆኑ። ሐቅን በንጹህ ልቦና ተቀበሉ። ማንነታቸውን ለመቀየር ሞከሩ። ትናንትና ሽርክ ይሰሩ እንዳልነበር፣ ጣዖት አምላኪ እንዳልነበሩ፣ ሰውን በህይወት ይቀብሩ እንዳልነበሩ ሙሉ በሙሉ የአላህን ዲን በንጹህ ልቦና ስለተቀበሉ ማንነታቸው ሙሉ በሙሉ ተቀየረ። ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ ከመስለማቸው በፊት ማን ነበሩ? ከሰለሙስ በኋላ ማንነታቸው ይገናኛል? አይገናኝም። ምንድነው የቀየራቸው? በትክክል የመጣውን ወሕይ በንጹህ ልቦና ተቀበሉ። ማስመሰል የለም እነሱ ጋር፣ ኒፋቅ የለም እነሱ ጋር፣ ሰው ምን ይለኛል የሚለው ነገር የለም። وكانوا لا يخافون في الله لومة لائم። በአላህ ዲን ላይ የወቃሽ ወቀሳ አይበግራቸውም፣ አያታልላቸውም ነበሩ። ለዚህ ነው ተቀይረው በህይወት እያሉ በእግራቸው እየተንቀሳቀሱ በቁመናቸው እንዳሉ ጀነት የጀነት ናችሁ ተብሎ የተመሰከረላቸው። አላህ من فوق سبع سماوات رضي الله عنهم ورضوا عنه ብሎ ቁርአን ያወረደላቸው ስብሓነሁ ወተዓላ። እኛስ በምኞት ብቻ ነው? በስንፍና አንደኛ፣ ወደፊት ላለመሄድ የምናስቀምጣቸው ማስተባበያዎች፣ የተለያዩ ነገሮች ብዙ ናቸው። ኢማን ይደክሟል ይላል። ጠይብ፣ ማን ነው የሚያጠነክርልን ኢማናችንን ራሳችን ካደከምነው? በኸይር ስራ ላይ ለምን አንሽቀዳደምም? ቁርአኑን ለሆነ ሰው፣ ሰላቱን ለሆነ ሰው፣ ጾሙን ለሆነ ሰው፣ ሰደቃውን ለሆነ ሰው አከፋፍለን የእኛ ስራ ድርሻ ምንድን ነው እዚህ ዱንያ ላይ? ይሄን ቆም ብለን ማየት መቻል አለብን። ጀነት አይደል ምኞታችን? ለዛ ጀነት ነገር፣ ለዛ ዓለም ከፍተኛ ዝግጅት ያስፈልገናል። ነቢዩ ዓለይሂ ሰላቱ ወሰላም اغتنم خمسا قبل خمس ይላሉ። አምስት ነገሮች ከመምጣታቸው በፊት አምስት አጋጣሚዎችን ተጠቀም አሉ። شبابك قبل هرمك፣ ከማርጀትህ በፊት ወጣትነትህን፣ ከመታመምህ በፊት በጤንነትህ ተጠቀም።
ድሃ ከመሆንህ በፊት በሀብትህ ተጠቀም። Busy ከመሆንህ፣ ውጥረት ውስጥ ከመግባትህ በፊት ባለህ ክፍት ጊዜ ተጠቀም። ከመሞትህ በፊት በህይወትህ ተጠቀም። ዒባደላህ፣ እነዚህ አምስት አጋጣሚዎች፣ ወርቃማ አጋጣሚዎች በህይወታችን ውስጥ ያልፋል። ካለፈ በኋላ ከንፈር ብንመጥ ምንም ጥቅም የለውም። ይለፍ፣ ችግር የለውም ካለፈብንም። ግን ዛሬ ጊዜ ያለን ዛሬን እንጠቀም፣ ለአኺራችን እንዘጋጅ። ጀነት ውድ አገር አይደል? ማን ነው የሚዘጋጅለት? فإن الجنة لا خطر لها هي ورب الكعبة نور يتلألأ። በጣም የሚያበራ ብርሃን አለው። የሚነቀንቅ ረይሓና ነው። ትልቅ ህንፃ አለው። ብዙ አይነት ጥቅሞች አሉት። ባጭሩ ጀነትን ሲገልጹ ረሱል ዓለይሂ ሰላቱ ወሰላም فيها ما لا عين رأت ولا أذن سمعت ولا خطر على قلب بشر ብለዋል። ጀነት ውስጥ ያለው ጸጋ አይን አይቶት የማያቅ፣ ጆሮ ሰምቶት የማያቅ፣ በማንም ሰው ልቦና ላይ ውል ብሎ የማያቅ ነገር ሁሉ ይገኛል ብለዋል ጀነት ውስጥ ዓለይሂ ሰላቱ ወሰላም። ለዛ ሀገር ያለን ዝግጅት ምን ያክል ነው? ለዱንያ ከምንሮጠው የበለጠ ለአኺራ መሮጥ የለብንም? ለማይቀርልን ዓለም መዘጋጀት የለብንም? በሁሉም ነገር ዝግጁ መሆን አለብን። በእምነታችን ጠንካራ፣ በመልካም ስራ ላይ ጠንካራ፣ ከወንጀል በመራቅ ጠንካራ መሆን አለብን። ያለን ጊዜ ይህ ነው። ይህ ጊዜ ካለፈ ነገ ምን እንደሚገጥመን አናቅም። أقول قولي هذا وأستغفر الله العظيم الجليل لي ولكم ولسائر المسلمين من كل ذنب فاستغفروه وتوبوا إليه إنه هو الغفور الرحيم. الحمد لله، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله إمام المتقين، صلى الله عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، عباد الله، قدموا لأنفسكم خيرا قبل فوات الأوان وحلول الآجال. ጊዜው ሳይደርስ፣ ጊዜው ሳያልፍብን ለአኺራችን የሆነ ነገር እናስቀድም። አላህን ከመገዛት የሚያዘናጉ ነገሮች ብዙ ናቸው። ከተታለልን በቀላሉ እንሸነፋለን፣ ችግር የለውም። ዱንያ አታለለኝ ብለን ራሳችንን አናሞኝ። አላህ ስብሓንሁ ወተዓላ ዱንያ አታላይ እንደሆነች ቀድሞ ነግሮናል። ዑዝራችን አብቅቷል። ነፍስያ ነው ያታለለን። ኢነ ነፍሰ ለአማረቱን ቢሱ ብሎ ቀድሞ ነግሮናል አላህ። አዲስ ነገር አይደለም። ነፍስ ክፉ አዛዥ ናት፣ በአብዛኛው አብዝታ ክፉ ታዛለች ብሏል አላህ ስብሓንሁ ወተዓላ። ሸይጣን ነው? አዎ ሸይጣን ነው። ሸይጣን ከሆነም إن الشيطان لكم عدو فاتخذوه عدوا ብሎ አላህ ነግሮናል ስብሓንሁ ወተዓላ። ዑዝር የለንም፣ ማስተባበል አንችልም። ቀድሞ አልሐኪሙ አልኸቢር ነግሮናል ስብሓንሁ ወተዓላ። ألا يعلم من خلق وهو اللطيف الخبير ይላል። የፈጠረውን አያውቅም እንዴ ይላል ስብሓንሁ ወተዓላ። ولا ينبئك مثل خبير፣ ጉዳዮችን በጥልቅ ከሚያውቀው የበለጠ ማንም አይነግርህም ይላል ስብሓንሁ ወተዓላ። በእነዚህ ሶስት ምክንያቶች ራሳችንን ማዘናጋት መሸንገል አንችልም። የታወቀ ነው ፊትና መሆናቸው። አውቀን ተጠንቅቀን እንድናልፍ ነው የነገረን ስብሓንሁ ወተዓላ። የቁሉ ላህ ሸይጣንን በተመለከተ ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم ولقد أضل منكم جبلا كثيرا أفلم تكونوا تعقلون ይላል ስብሓንሁ ወተዓላ። እናንተ የሰው ልጆች ሆይ ألم أعهد إليكم ቃል አልገባው አልነገርኳችሁምን? አደራ አላልኳችሁም? ألا تعبدوا الشيطان ሸይጣንን አታምልኩ ብዬ፣ ለእነሱ ግልጽ ለእናንተ ግልጽ የሆነ ጠላት ነው። እኔም ብቻ ተገዙኝ፣ ቀጥተኛው መንገድ ይሄ ነው ብዬ አላልኳችሁም? ብዙ ሰዎችን አጥምሟል፣ ትንሽ እንኳን አታስተውሉም ይላል ስብሓንሁ ወተዓላ። ሌሎችን እያየን ራሳችንን ለምንድን ነው የምንረሳው? ለአኺራችን ምን አዘጋጅተናል ነው ትልቁ ጥያቄ። ጅብሪል ዓለይሂ ሰላም ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣና እንዲህ አላቸው፣ يا محمد عش ما شئت فإنك ميت፣ ያሻህን ኑር ሟች ነህና፣ واعمل ما شئت فإنك مجزي به፣ ያሻህን ስራ ትመነዳለህ አላቸው። وأحبب من شئت فإنك مفارقه፣ የፈለግከውን ውደድ መለየትህ አይቀርም። ዒባደላህ፣ ምንሰራው ማንኛውም ስራ አለ፣ ይመዘገባል። አላህ ስብሓንሁ ወተዓላ في الحديث القدسي እንደዚህ ብሏል፣ يا عبادي ባሪያዎቼ ሆይ፣ إنما هي أعمالكم أحصيها لكم ثم أوفيكم إياها፣ የራሳችሁን ስራ ነው ማሰፍርና መመዘግብላችሁ ማስቀምጥላችሁ፣ ከዛ በዛ መልኩ መመነዳችሁ። فمن وجد خيرا فليحمد الله፣ ኸይርን ያገኘ አላህን ያመስግን። መዝገቡ ላይ ክፉ ነገር የገጠመው فلا يلومن إلا نفسه፣ ራሱን እንጂ ማንንም እንዳይወቅስ ይላል አላህ ስብሓንሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም ነገ የውም አልቅያማ ፈታኙ ሰዓት ላይ ሲራጥ በእሳት ላይ ይዘረጋል እንደምታውቁት። የዛን ጊዜ ሁሉም ሰው በስራው ልክ ያልፋል አሉ ረሱል ዓለይሂ ሰላቱ ወሰላም። እንደ መብረቅ የሚያልፋለ፣ እንደ ንፋስ የሚያልፋለ፣ እግረኛ ሆኖ የሚያልፋለ፣ ሌላው ደግሞ እየተንከባለለም ያልፋል አሉ። ጌታዬ ለምንድን ነው እንድንከባለል ያደረግከኝና ወደ ኋላ ያስቀረኸኝ ሲለው፣ እኔ ወደ ኋላ አላስቀረሁም፣ ይልቁንስ ያስቀረህ ወደ ኋላ ያስቀረህ ስራህ ነው ይባላል አሉ። ዒባደላህ፣ እያንዳንዱ ስራችን ይመዘገባል፣ አላህ ፊት ይቆማል፣ እንቆማለን። ቃል አላህ ወነክቱቡ ማ ቀደሙ ወአታረሁም፣ ያስቀደሙትን እንመዘገባለን ያስቀሩትንም አሻራ ጭምር። ወኩለ ሸይእን አሕሰይናሁ ፊ ኢማሚን ሙቢን። ዒባደላህ፣ ለዚህ ቀን ራሳችንን ማዘጋጀት አለብን። ጊዜው ካለፈ በኋላ ዋጋ የለውም። ቆም ብለን ራሳችንን እንጠይቅ። ቀብር ውስጥ ያሉ ሶስት መሰረታዊ ጥያቄዎች እንዳሉ የታወቀ ነው። ማንም ሰው ቀብሩ ሲገባ ሶስት ጥያቄ ይጠየቃል። መን ረቡክ ወማ ዲኑክ ወመን ነቢዩክ፣ ጌታህ ማን ነው? ዒባደላህ፣ የዚህ ጥያቄ መልስ በኩረጃ ሊሆን አይችልም። ማንም መጥቶ ሊነግረን አይችልም። ስራችን ብቻ ነው እንድንናገር ብቁ የሚያደርገን። ጌታዬ አላህ ነው ስንል እሱን በብቸኝነት ማምለካችንን ማረጋገጥ የግድ ነው። በእሱ ላይ ከማጋራት እጅግ መራቃችንን እርግጠኛ መሆን የግድ ነው። መልእክተኛህ ማን ነው የሚለውን ጥያቄ ለመመለስ በነቢዩ ዓለይሂ ሰላቱ ወሰላም በትክክል ማመን በሚጠበቅብን መልኩ ማመን ነው። ያዘዙትን መታዘዝ፣ የከለከሉትን በፍጹም መራቅና መከልከል፣ እሳቸውን መሪ አድርጎ በተግባር መኖር ያልቻለ በወሬ ብቻ ከሆነ እዛ መመለስ አይቻልም። ያ ዒባደላህ፣ አስደንጋጩ ጥያቄ ሶስተኛው ዲንህ ምንድን ነው? ኢስላም ነው ስንል መኖር ያልቻልነውን መመለስ አንችልም። አደራ ቀብር ውስጥ ስንገባ ምላሻችን የሁለተኞቹ ክፍሎች እንዳንሆን፣ የፋጅሮቹ። ፋጅሩ من ربك አሃሃ لا أدري ብቻ ነው ጩኸቱ፣ አላቅም ነው። ومن نبيك አላቅም፣ وما دينك አላቅም፣ ጩኸት ብቻ ነው መልሱ። ምንድን ነው ታዲያ ሲባል ሰዎች የሆነ ነገር ሲሉ ሰማው እል ነበረ ይላል። ይሄኛው ነገር አይጠቅመንም። ዒባደላህ፣ ለቀብራችን ልዩ ዝግጅት እንድናደርግ ከሚጠቅሙን መሰረታዊ ነገሮች ዲናችንን እንማር። ዱንያን ለመማር ምን ያክል እየጣርን ነው? 12 ዓመት እንለፋለን፣ 4 ዓመት ይጨመራል የሆነ ነገር ለማድረግ። መጨረሻው ግን ምንድን ነው? የሪዝቃችን መንገድ ሊሆንም ላይሆንም ይችላል። አኺራችንን ግን ዘንግተናል። ቁርአንና ሐዲስ መማር ላይ በጣም ሰንፈናል። ህይወታችንን ማንነታችንን ከቁርአንና ከሐዲስ ጋር ማስተሳሰር ላይ በጣም ተራርቀናል። አላህን ስብሓነሁ ወተዓላ በመፍራት ለአኺራችን ልዩ ዝግጅት መዘጋጀት ይኖርብናል። ምንድን ነው ለአኺራችን ያዘጋጀነው? عباد الله، ثم اعلموا أن الله عز وجل أمرنا بالصلاة والسلام على نبيه إذ يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن أهل بيته أجمعين وصحابته والتابعين لهم وعنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين وانصر الإسلام والمسلمين ودمر أعداءك أعداء الدين برحمتك يا أرحم الراحمين. اللهم أرنا الحق حقا وارزقنا اتباعه، والباطل باطلا وارزقنا اجتنابه، ولا تجعله ملتبسا علينا فنضل، إنك نعم المولى ونعم النصير. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم، واشكروه على نعمه وآلائه يزدكم، ولذكر الله أكبر، والله يعلم ما تصنعون.